الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيقول الناظم رحمه الله تعالى: مقدمة تعرف العبد بما خلق له وبأول ما فرض الله تعالى عليه وبما أخذ الله عليه به الميثاق في ظهر أبيه آدم وبما هو صائر إليه. ባለፈው የመጀመሪያው ሙቀዲማ ተመልክተን ነበር። ዛሬ ሁለተኛውን ሙቀዲማ ነው የምናየው። በዚህ ሙቀዲማ ውስጥ የሚካተቱን ርዕሶች ነው እዚች ጋር ያሰፈሩልን ሙአሊፉ። ምን ይላሉ? ሙቀዲመቱን ቱዓሪፉ العبد ቢማ ኹሊቀ ለህ። በዚህ መቅድም ውስጥ ምንድነው ያለው? ባሪያ ለምን እንደተፈጠረ የተፈጠረለትን ዓላማ የሚያሳውቅ ሙቀዲማ ነው። ወቢአወሊ ማ ፈረደ አላሁ ዐለይሂ ተዓላ ዐለይህ፣ አላህ ስብሓነሁ ወተዓላ የሰው ልጆች ላይ ግዴታ ያደረገውን የመጀመሪያውን ነገር የምታስተዋውቅ ሙቀዲማ ናት። ወቢማ አኸዘ አላሁ ዐለይሂ ቢሂ ልሚሳቅ ፊ ዛህሪ አቢህ አደም፣ እንዲሁም ደግሞ የአባቱ ወገብ ላይ ያዕኒ አደም ከአደም ጀርባ ዝርያዎችን አውርዶ አላህ ስብሓነሁ ወተዓላ ቃል ኪዳን እንዳስያዛቸው፣ ወቢማ ሁወ ሳኢሩን ኢለይህ፣ እንዲሁም ደግሞ ወዴት እንደሆነ የሰው ልጅ መጨረሻ ወዴት እንደሚጓዝ እነዚህን ነገሮች የሚያካትት ሙቀዲማ ነው ማለት ነው። የቁሉ ናዚሙ اعلم بأن الله جل وعلا لم يترك الخلق سدى وهملا። اعلم እወቅ፣ بأن الله جل وعلا አላህ ስብሓነሁ ወተዓላ የላቀው ከፍ ያለው ጌታችን ለም የትሩክ الخلق سدى ኸልቅን ያዕኒ መክሉቃትን ፍጥረታትን ሱደን ዝም ብሎ አልቷቸውም ማለት ነው። ወሀመለን ሱደንና ሀመለን ሁለቱም ችላ ብሎ መተው፣ ያለምንም ዓላማ ላይታዘዝ ላይከለከል የሆነ ስራ ላይሰራ ዝም ብሎ ለዛዛታ ለጨዋታ አይደለም ማለት ነው። ዝም ብሎ አይደለም መክሉቃትን ፈጥሮ የተወው ማለት ነው። በል ኸለቀ الخلق ليعبدوه وبالإلهية يفردوه። በል ኸለቀ الخلق እንዲያውም የፈጠረው የሰው ልጅ ሊያዕቡዱሁ ሊያመልኩት፣ ወቢልኢላህየቲ ዩፍሪዱሁ በአምላክነቱም ብቸኛ ሊያደርጉት፣ ያኒ እሱም ብቻ ሊያመልኩ ዒባዳን ሊፈጽሙለት ሊያመልኩት ሊገዙት ለዚህ ብቻ ነው የፈጠራቸው። ይህ ደግሞ ትልቅ ዓላማ ሰዎችና ጂኖች የተፈጠሩለት ዓላማ ነው። አላህ Subhanahu Wa Ta'ala ምን ብሏል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትንም ሰዎችንም አልፈጠርኩም እኔን ሊያመልኩ እንጂ ማለት ነው። የተፈጠሩለትን ዓላማ ተናገረ እንጂ ዝም ብሎ በዛዛታ አይደለም። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ ዝም ብሎ እንዲሁ በቸልታ ሊተው ያስባል እንዴ? ላይታዘዝ ላይከለከል፣ ለዛ አይደለም የተፈጠረው ማለት ነው። ወማ ኸለቅነ ሰማዋት ወልአርደ ወማ በይነሁማ ባጢላን፣ ሰማያትና ምድርንም እንደዚሁ በሐሰት አይደለም፣ ለውድቅ ዝም ብሎ ለዛዛታ አይደለም የፈጠርናቸው፣ ለዓላማ ነው ማለት ነው። አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን፣ ታስባላችሁ እንዴ ዝም ብሎ ለጨዋታ የፈጠርናችሁ ይመስላችኋል? ወአነኩም ኢለይና ላ ቱርጀዑን፣ ወደኛም አትመለሱ፣ የሆነ ስራ ሰርታችሁ ወደኛ እንድትመለሱ እንጂ ዝም ብሎ ለጨዋታ አይደለም የፈጠርናችሁ። ፈተዓላ አላሁ አልመሊኩ አልሐቁ ላ ኢላሃ ኢላሁ ረቡል ዐርሺል ከሪም። ከዚህ አላህ Subhanahu Wa Ta'ala በጣም ከፍ ያለ የላቀ ነው። እንዲሁ ያለምንም ዓላማ ለዛዛታ የሚፈጥር አይደለም ማለት ነው። ስለዚህ የፈጠረበትን ዓላማ ተናግሯል። ምንድነው? በል ኸለቀ الخلق ሊያዕቡዱሁ ወቢልኢላሂየቲ ዩፍሪዱሁ፣ እሱን እንዲያመልኩት እንዲሁም ደግሞ በአምልኮቱ ብቸኛ ሊያደርጉት ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። أخرج فيما قد مضى من ظهر آدم ذريته كالذر وأخذ العهد عليهم أنه لا رب معبود بحق غيره. أخرج فيما قد مضى ከዚህ በፊት አውጥቷል አላህ Subhanahu Wa Ta'ala። أخرج አውጥቷል፣ فيما قد مضى ከዚህ በፊት ባለፈ ጊዜ ውስጥ ማለት ነው። من ظهر آدم ከአደም ጀርባ ذريته ዝርያዎቹን አውጥቷል። ከዘሪ ልክ እንደ ቁጫጭ ትንሹ ጉንዳን ማለት ነው። እንደዛ አድርጎ አውጥቷቸዋል። ከአደም ጀርባ ወደፊት የሚፈጠሩትን እያንዳንዳችንን ማለት ነው ከአደም ጀርባ አወጣንና ወአኸዘ العهد عليهم ቃል ኪዳን አስያዛቸው ማለት أنه لا رب معبود የሚመለክ ጌታ የለም የሚለውን ቃል ኪዳን አስገባቸው። በሐቂን በሐቅ የሚመለክ ገይሩሁ ከሱ ውጪ ማለት ከሱ ውጪ በሐቅ መመለክ የሚገባው ጌታ እንደሌለ ቃል አስገባቸው። ይሄ ሱረት አልአዕራፍ መጨረሻ አካባቢ አላህ Subhanahu Wa Ta'ala የጠቀሰው ነው እዚች ጋር ያስቀመጡልን። وإذ أخذ ربك من بني آدم من ذريتهم وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا أن تقولوا يوم القيامة أن تقولوا إنا كنا عن هذا غافلين። ሱረት አልአዕራፍ ላይ አላህ Subhanahu Wa Ta'ala ይህንን አስቀምጦታል። እኛ ሁላችንም ከመፈጠራችን በፊት ከአደም ጀርባ ዝርያዎችን ሁሉ አወጣ አላህ Subhanahu Wa Ta'ala። ከዛ ምድር ላይ ዘራቸውና ቃል ኪዳን አስገባቸው ማለት። ይህንን ለነብዩ ዓለይሂ ሰላቱ ሰላም ምን ይላቸዋል? ወኢዝ አኸዘ ረቡከ ጌታ ቃል ኪዳን የገባ ጊዜ አስታውስ ልንገርህ ማለት ነው። ሚን በኒ አደም ከበኒ አደም ከአደም ልጆች ቃል ኪዳንን ገብቷል አላህ Subhanahu Wa Ta'ala። ያኒ ቃል አስይዟቸዋል፣ ቃል እንዲገቡ አድርጓቸዋል። ሚን ዙሁሪሂም ከአደም ጀርባ እንዲሁም ደግሞ እያንዳንዱን ከእያንዳንዱ ከአባቱ ከሚወለድበት አባት ጀርባ እንዲወጣ አደረገና አላህ Subhanahu Wa Ta'ala ምን አላቸው? አለስቱ ቢረቢኩም እኔ ጌታችሁ አይደለሁኝ አምላካችሁ እኔ ብቻ አይደለሁ ብሎ ሲጠይቃቸው ቃሉ በላ አዎን አንተ ነህ አምላካችን ካንተ ሌላ አናመልክም ብለው ቃል ኪዳን ገቡ። የዛኔ ሸሂድና ይላል አላህ Subhanahu Wa Ta'ala እኔም መላእክቶቼም መስክረናል ይህን ቃል እንደገባች ይላል። ወከፋ ቢላሂ ሸሂዳን ይህንን ቃል ኪዳን መግባታችንን አላህን Subhanahu Wa Ta'ala መላእክቶችም እንደመሰከሩብን ቁርአን አውርዶ አስታውሶናል። የዛኔ እኛ የምናውቀው ነገር የለም፣ ግን ያደረግነውን ድርጊት አላህ Subhanahu Wa Ta'ala ነገረን ማለት ነው። ቃል ገብተናል ማለት ነው። ስለዚህ ያችን ቃል ኪዳን መጠበቅ እያንዳንዳችን ላይ ግዴታ ነው። ከሱ ውጭ አለማምለክ፣ አምልኮታችንን በአጠቃላይ ለሱ ብቻ ማድረግ ከመፈጠራችን በፊት ቃል ኪዳን የገባንበት እንዲሁም ስንፈጠር የተፈጠርንበት። ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋል? ማ ሚን መውሉድን ኢላ ወዩለዱ ዐለል ፊጥራ፣ ማንኛውም ሰው ሲወለድ በእስልምና ነው የሚወለደው፣ ሙስሊም ሆኖ ነው የሚወለደው። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ ወላጆቹ ናቸው አይሁድ፣ ነሳራ፣ መጁሳ አድርገው የሚቀይሩት እንጂ ሲወለድ በፊጥራ ነው የሚወለደው፣ በተፈጥሯዊ እምነት። ተፈጥሯዊ እምነት ማለት ኢስላም። አንደኛ ከመፈጠራችን በፊት ቃል ኪዳን ገብተናል። ሁለተኛ ስንወለድ በኢስላም ነው የተወለድነው።
ሶስተኛ አላህ Subhanahu Wa Ta'ala መልእክተኞችን ልኮብናል። ይሄ ሁሉ ሁጃ ቆሞብናል ማለት ነው። በዚህ ሁሉ ሁጃ የተብራራልን ተፈጥሯዊን እስልምና ነው መከተል ያለብን። ያኒ አላህን Subhanahu Wa Ta'ala ብቻ ማምለክ። ኢስላም ማለት ይህ ነው። ኢስላም ማለት አላህን Subhanahu Wa Ta'ala ብቻ ማምለክ፣ በኢስላም ስም ነቢያችንን ዓለይሂ ሰላቱ ሰላም ማምለክ፣ ለአላህ የሚገባው ለመሸይኾች፣ ለወልዮች፣ ለቀብሮች ማድረግ ይሄ ከእስላም ጋር የሚጣረስ ነው፣ ተቃራኒ ነው፣ ፍጹም አይገናኝም። ኢስላም ማለት አልእስቲስላሙ ሊላሂ ቢተውሂድ፣ ለአላህ Subhanahu Wa Ta'ala ብቻ እጅ መስጠት፣ እሱን ብቻ ማምለክ። ከዚህ ውጭ እስላም የለም ማለት ነው። ሌላው ሰርጎ ገብ ነው፣ ደኺል መጤ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ሰላም ይሄንን በንግግርም በተግባርም ታሪካቸው ሙሉ የሚያሳየው ይሄንን ነው። ያኒ እስላም ማለት ተውሂድ እንደሆነ፣ ላ ኢላሃ ኢላላህ እንደሆነ፣ አምልኮን ለአላህ ብቻ ማድረግ እንደሆነ፣ መፍራት፣ መከጀል፣ መስገድ፣ መማፀን፣ ሁሉን ነገር ለአላህ Subhanahu Wa Ta'ala ማድረግ በዚህ ላይ የተመሰረተ ነው ኢስላም ማለት ነው። وبعد هذا رسله قد أرسل لهم وبالحق الكتاب أنزل لكي بذا العهد يذكروهم وينذروهم ويبشروهم كي لا يكون حجة للناس بل لله أعلى حجة عز وجل فمن يصدقهم بلا شقاق فقد وفى بذلك الميثاق وذاك ناج من عذاب النار وذلك الوارث عقبى الدار ومن بهم وبالكتاب كذب ولازم الإعراض عنه والإباء فذاك ناقض كلا العهدين مستوجب للخزي في الدارين። በእነዚህ ተከታታይ የግጥም ስንኞች ደግሞ ናዚሙ የሚያሰፍሩልን ምንድነው? አላህ Subhanahu Wa Ta'ala የአደም ጀርባ ላይ አውጥቶን ቃል አስገብቶን በዛ አልተብቃቃም። ያን ቃል ኪዳን እኛ አናውቀውም። ያኒ ማስታወሻ ያስፈልገናል፣ ሚነግረን እንፈልጋለን ማለት ነው። ስለሆነ ያንን ሊነግሩንና ሊያስታውሱን ከዛም በላይ በደንብ አድርገው ሊተነትኑልን መልእክተኞችን ልኮልናል ማለት ነው። እነዚህም መልእክተኞች መታዘዝና በእነሱ መንገድ መጓዝ የመዳን፣ የስኬት፣ የደስታ መንገድ ነው ማለት ነው። እነሱም ማመጽና መልእክታቸውን አለመቀበል ወይም ደግሞ በተግባር የነሱ ተቃራኒ መሆን የክስረት፣ የውርደት፣ የጀሃነም መግቢያ መንስኤ ነው ማለት ነው። ምን ይላል? ወበዕደ ሀዛ ከዚህም በኋላ ይላል፣ የአደም ጀርባ ላይ አውርዶን ቃል ኪዳን ካስገባን በኋላ ከተፈጠርን ብሉግ ከደረስን አቅላችን ከተሟላ በኋላ መልእክተኛ ላከልን። ወበዕደ ሀዛ ሩሱለሁ ማለት ነው መልእክተኞቹን ቀድ አርሰላ ላከልን አላህ Subhanahu Wa Ta'ala ለሁም ለሰዎች ማለት ነው መልእክተኞችን ላከ አላህ Subhanahu Wa Ta'ala። ወቢልሐቅ አልኪታበ አንዘላ እንዲሁም ደግሞ ኪታቦችንም በሐቅ አወረደ አላህ Subhanahu Wa Ta'ala። መጽሐፍቶችን የመመሪያ መጽሐፎችን ከአላህ Subhanahu Wa Ta'ala ላከልን። መልእክተኞችም ደግሞ ያንን መጽሐፍ ሊያብራሩልን ላከልን ማለት ነው። ለምንድን ነው ያደረገው? ሊከይ ቢዘል ዐህዲ ዩዘክሩሁም፣ ሊከይ ምክንያቱም ማለት ነው ቢዘል ዐህዲ ዩዘክሩሁም ያንን ቃል ኪዳን ሊያስታውሳቸው የአደም ጀርባ ላይ ወጥተን የገባነውን ቃል ኪዳን ሊያስታውሰን ነው መልእክተኛ የተላከው ማለት። ወዩንዚሩሁም እንዲሁም ደግሞ ሊያስጠነቅቃቸው ሰዎችን፣ ወዩበሽሩሁም ሊያበስራቸው ማለት ያኒ አመፀኞችን በጀሃነም ሊያስጠነቅቅ፣ ታዛዦችን ደግሞ በጀነት ሊያበስር ለዚህ ነው የተላከው ማለት ነው መልእክተኛ። በእያንዳንዱ ህዝብ ላይ አላህ Subhanahu Wa Ta'ala ነብይ ልኳል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዲር ብለው የትኛውም ኡማ የትኛውም ህዝብ መልእክተኛ ተልኮባታል ማለት ነው። ወለቀድ በዐትና ፊ ኩሊ ኡመቲ ረሱለን አን የዕቡዱ ላህ ወጅተኒቡ ጣጉት። እነዚህ መልእክተኞች ከአላህ ስብሓነሁ ወተዓላ ኪታብ ወርዶባቸው ያንን ይዘው ነው የመጡት። ያንን ይዘው መጥተው ደግሞ ሰዎች በሚገባቸው ቋንቋ አብራርተውታል ማለት ነው። ምንም ነገር ሳያስቀሩ ኸይር የተባለን ነገር ሁሉ አብራርተው ገፋፍተዋል ወደዛ፣ ሸር የተባለን በአጠቃላይ በደንብ አድርገው አብራርተው አስጠንቅቀዋል። ከይላ የኩነ ሑጀተን ሊናሲ በል ሊላሂ አዕላ ሑጀትን ዐዘ ወጀል፣ ለሰዎች ምንም አይነት ሑጃ እንዳይቀር ማለት ከይላ የኩነ ሑጀቱን ምንም አይነት ሑጃ፣ ሑጃ ማለት ምክንያት ማለት ምክንያት ሰበብ ምንም እንዳይኖራቸው ማለት ነው። እኛ እኮ ምንም መልእክት አልደረሰንም፣ ምናውቀው ነገር የለም፣ ምን መስራት እንዳለብን አናቅም፣ ለምን እንደተፈጠረን አልተነገረንም፣ በየትኛው መንገድ መጓዝ እንዳለብን አልተበየነልንም፣ ይሄ ጉዳይ በደንብ አልተብራራልንም። እንዲህ አይነት ምክንያቶችን እንዳይደረድሩ አላህ Subhanahu Wa Ta'ala ምን አደረገ? መጽሐፍትን አወረደ፣ መልእክተኛንም ላከ። እያንዳንዷን ነገር በነቢያት አማካይነት አብራራ። ስለዚህ ሰዎች ምንም ምክንያት የላቸውም መልእክተኞችን ከመታዘዝና በእነሱ መንገድ ከመጓዝ ውጪ ምንም ያቀርቡት ምክንያት ተቀባይነት የለውም ማለት ነው። ለምን? አላህ Subhanahu Wa Ta'ala ምንም ያስቀረው ነገር የለም፣ አብራርተዋል ማለት። ከይላ የኩነ ሑጀቱን ሊናሲ ለሰዎች ምንም አይነት ምክንያት እንዳይቀር አድርጎ ማለት። በል ሊላሂ አዕላ ሑጀቲን ትልቅ ሑጃ ያለው እንደውም ለአላህ Subhanahu Wa Ta'ala ነው። ያኒ ምክንያትን አስጨርሷል፣ በሚገባ መረጃን አውርዷል። ስለዚህ የበላይነት ለአላህ Subhanahu Wa Ta'ala ብቻ ነው። ሑጃው የአላህ Subhanahu Wa Ta'ala ሑጃ የበላይ ነው ማለት ነው። ብዙ ምስክሮች ሰዎች ላይ አድርጓል፣ መጻሕፍትን አውርዷል፣ መልእክተኛ ልኳል፣ ምክንያት አስጨርሷል። አላህ Subhanahu Wa Ta'ala ዐዘ ወጀል አሸናፊውና የላቀው ጌታ ማለት ነው። ፈመን ዩሰድቅሁም ቢላ ሽቃቂ ከዚህ በኋላ ፈመን ዩሰድቅሁም ማንኛውም ሰው እነሱን የሚያምን የሚቀበል ከሆነ መን ፈመን የሚለው ላይ መን ወንድም ይሁን ሴት፣ ጥቁርም ይሁን ነጭ፣ አረብም ይሁን ፈረንጅ ሁሉንም ሰው ያካትታል። ማንኛውም ሰው ማለት ነው። ዩሰድቅሁም እነሱን የተቀበለ ማንን? መልእክተኞችን የተቀበለ ማንኛውም ሰው ቢላ ሽቃቂ ያለምንም አመጽ ማለት ነው። ያለምንም አመጽ መልእክተኞችን ሳያምጽ እነሱን ሳይቃረን ሙሉ ለሙሉ እጅ ሰጥቶ መልእክተኞች ያሉትን የተቀበለ ሰው ፈቀድ ወፋ ቢዛሊከ አልሚሳቅ ፈቀድ ወፋ ሞልቷል ማለት ነው። ቢዛሊከ አልሚሳቅ ያንን ቃል ኪዳን መጀመሪያ የገባውን ቃል ኪዳን ሞላ፣ በቃሉ ላይ ተገኘ የሚባለው የትኛው ሰው ነው? መልእክተኞችን ያለምንም አመጽ የተቀበለ። ወዛከ እንዲህ አይነቱ ሰው ደግሞ ናጂን ዳኝ ነው፣ የሚድን ነው ማለት ነው። የሚድነው እንዲህ አይነቱ ሰው ሚን ዐዛብ ናሪ ከእሳት ቅጣት ማለት ነው። ከእሳት ቅጣት ይድናል። ወዛሊከ አልዋሪሱ ዑቅበ ዳሪ ይህ ሰው ደግሞ አልዋሪሱ ይወርሳል ዑቅበ ዳሪ የመጨረሻውን ሀገር ማለት ነው። የመጨረሻውን የስኬት የድሎት የደስታ አገር ጀነትን ይወርሳል። ሁለት ነገር ነው ያለው። አንደኛ ከቅጣት መዳን፣ ሁለተኛ ጀነትን መጎናጸፍ ማለት ነው። እነዚህን ሁለት ነገር የሚያገኘው ማን ነው? ፈመን ዩሰድቅሁም ቢላ ሽቃቅ الذي صدق الرسل ولم يشاق الرسول ማን ነው የጀሃነምን እሳት ቅጣት የሚድንና ጀነትን የሚጎናጸፍ?
የትኛውም ሰው መልእክተኞችን የታዘዘና በእነሱ መንገድ የተጓዘ አላህ Subhanahu Wa Ta'ala በብሔር፣ በቀለም፣ በሀብት፣ በተለያየ ነገር አይደለም ሰዎችን የበላይ የሚያደርገው። ያኒ ከጀሃነም የሚያድነውና ጀነትን የሚያጎናጽፈው በሌሎች ነገሮች አይደለም። በምንድነው? ነቢያትን በመከተል ብቻ ነው። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። አላህ Subhanahu Wa Ta'ala ዘንድ ክቡር አትቅናስ ሰዎች ከሰዎች ውስጥ አላህን Subhanahu Wa Ta'ala የሚፈራ መልእክተኛውን የሚታዘዝ። ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋል? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ። ሁሉም ህዝቦች ጀነት ይገባሉ ማን ሲቀር? እምቢ ያለ ሲቀር። ፈመን የእባ ያ ረሱላላህ፣ ማን ነው እምቢ የሚለው ጀነት ግባ ሲባል? የስኬትን ሀገር፣ የድሎትን ሀገር፣ የደስታን ሀገር እምቢ የሚል አለ እንዴ? ማን ነው እምቢ የሚለው? ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? መን አጣዐኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ። እኔን የታዘዘ ጀነት ይገባል፣ እኔን ያመጸ ደግሞ እምቢ ያለ የሚባለው እሱ ነው። ጀነት ግባ ሲባል እምቢ ያለው የትኛው ነው? ነቢያችንን ዓለይሂ ሰላቱ ሰላም የማይታዘዝ ነው ማለት። ስለዚህ ማንኛውም ነቢዩን ዓለይሂ ሰላቱ ሰላም የታዘዘና በእሳቸው መንገድ የተጓዘ ጀነትን ይጎናጸፋል። እሳቸውን ያመጸና ወደ ኋላ ያለ ጀሀነም መኖሪያ ይሆናል። ነቢያችንን ዓለይሂ ሰላቱ ሰላም በግልጽ የተቃረነና እሳቸው ካሉት ተቃራኒ መንገድ የሄደ ጀሀነም ይገባል። እንዲሁም ደግሞ በቸልተኝነት ምንም ሳይሰራ ምንም ነገር ለነቢያት ታዛዥም ሳይሆን ተቃራኒም ሳይሆን ዝም ብሎ የኖረ እምነት የሌለው ማለት ነው። ይሄም ጀሀነም ይገባል። ነብዩ መታዘዝ ግዴታ ነው ማለት ነው። ለፈላህ፣ ለመዳን፣ ለስኬት ግዴታ ምንድነው? ነብዩን መታዘዝ አማራጭ የሌለው ግዴታ ነው ማለት ነው። ይህንን ግዴታ ከተወጣ በዱንያም በአኺራም ደስተኛ ይሆናል ማለት ነው። ወመን ቢሂም ወቢልኪታቢ ከዘበ ወላዘመ አልኢዕራድ ዐንሁ ወልኢባ ፈዛከ ናቂዱን ኪለል ዐህደይኒ። ወመን ቢሂም በእነሱ በመልእክተኞች ማለት ነው። ወቢልኪታቢ እንዲሁም በኪታብ በቁርአን ከዘባ ያስተባበለ ከሆነ ግን ወመን ማለት ማንኛውም ሰው ነው እዚህ ጋር ቢሂም በእነሱ በመልእክተኞች ማለት ነው። ወቢልኪታቢ እንዲሁም በኪታብ ከዘባ ያስተባበለ ከሆነ ቁርአንን ያስተባበለ መልእክተኞችን ያስተባበለ ወላዘመ አልኢዕራድ ቸልተኝነት ላይ የጸና ከሆነ ኢዕራድ ማለት ችላ ያለ መልእክተኞችን ያኒ መልእክተኞች መጥተው ጉሮሯቸው እስኪሰነጠቅ ኑ ወደ ደስታ፣ ኑ ወደ ጀነት፣ ኑ ወደ የምትድኑበት መንገድ ብለው ሲጣሩ ጆሮ ዳባ ልበስ ብሎ እነሱ ያሉትን ላለመስማት ያኒ ምንም ፍላጎት ሳይኖረው ምንም አይነት ጥረት ሳያደርግ በቸልተኝነት የሞተ ይህም ካፊር ነው የሚባለው። ያኒ ጣጉትን ያመለከ ብቻ አይደለም፣ እምነት የሌለውም እንደዛው ቸልተኛም ዲኑ ላይ ቸልተኛ ማወቅ ያለበትን የተውሂድ ጉዳይ ሳያውቅ ስለ ተውሂድና ስለ ሽርክ፣ ስለ አቂዳ፣ ስለ ዋና መሰረታዊ ጉዳይ ምንም አይነት እውቀት ሳይከስብ ቢሞት ዑዝር የለውም። ግልጽ ነው አይደለም? ዑዝር ያለው እንደ አይነቱ ሰው አይደለም። ምንም መልእክት ያልደረሰው መልእክት ያለበት ቦታ ያልሆነ ከሆነ ዑዝር ይኖረዋል። ግልጽ ነው አይደለም? ምንም መልእክት የለም፣ የሚያስተምር አስተማሪም የለም፣ ስለምንም ነገር ምንም information የለውም። እንደ አይነቱ ሰው አይጠየቅም። ግልጽ ነው አይደለም? ነገር ግን አስተማሪዎች አሉ። የነቢያት ወህይ፣ ቁርአን፣ ሐዲስ እንደ ጉድ ተንሰራፍቷል። ነገር ግን እሱ ምንም አይነት እንቅስቃሴ አያደርግም፣ አይጠይቅም፣ ወደ ዒልም አይጓዝም። እንደ አይነቱ ሰው ዑዝር የለውም። العذر بالجهل የሚለው ላይ ዑለማዎች በዚህ ነው የሚያስቀምጠው። ዑዝር ቢልጀህል አንድ ሰው ባለማወቁ ዑዝር የሚሰጠው መቼ ነው?
ምንም አይነት information ከሌለው፣ ምንም ሊያውቅ የሚችልበት መንገድ ከሌለ፣ ከራሱ ጉድለት ሳይሆን ምንም መንገድ ከሌለ እንደ አይነቱ ሰው ዑድር ይሰጠዋል። ነገር ግን ዒልም ይሰጣል። በየመሳጅዱ፣ በየመድረሳው፣ በየቦታው በጽሁፍ፣ በድምጽ፣ በምን ትምህርት አለ። እሱ ግን ምንም እንቅስቃሴ አያደርግም። ያለበት ቦታ ሄዶ ለማወቅ አይጥርም። ዱንያውን አስበልጦ ሊሆን ይችላል። ወይም ደግሞ ምንም አይነት ፍላጎት ሳይኖረው ቸልተኛ እንስሳዊ ህይወት ብቻ የሚኖር ከሆነ እንደ አይነቱ ሰው ዑድር አይሰጠውም። كفر الإعراض ይላሉ ዑለማዎች። ከኩፍር አይነት ውስጥ አንዱ ምንድነው? كفر الإعراض። كفر الإعراض ማለት የቸልተኝነት ኩፍር ማለት፣ ያኒ ለማወቅ ዝግጁ አይደለም፣ ለመስማት ዝግጁ አይደለም፣ ምንም ግድ የለውም ለዲኑ ጉዳይ ምንም ግድ የለሽ ነው። በቃ እንደ አይነቱ ሰው ካፊር ነው፣ ዑዝርም የለውም ማለት። ወላዘመ الإعراض عنه ከቁርአንና ከሐዲስ ችላ ችላ ብሎ የቆየማ፣ ወልኢባ እንዲሁም እምቢ ያለማ። ኢባ ደግሞ እምቢተኝነት ነው። ደርሶታል፣ ሰምቶታል፣ አውቆታል፣ ላኪን እምቢ አለ፣ አልተቀበለም። የመጀመሪያውስ አዕረዳ ከመጀመሪያውኑ ሊሰማ ዝግጁ አይደለም። ሁለቱም ምንድናቸው? ፈዳከ እንደ አይነቱ ባህሪ፣ እንደ አይነት ባህሪ ያለበት ሰው ናቂዱን አፍራሽ ነው። ኪለል ዐህደይኒ ሁለቱንም ቃል ኪዳኖች፣ አንደኛ የአደም ጀርባ ላይ የገባውን ቃል ኪዳን፣ ሁለተኛ መልእክተኞችን አለመቀበል። ይህንን ሁለቱንም አፍርሷል ማለት ሁለቱንም አፍርሷል። ሙስተውጂቡን ሊልኺዝይ ፊ ዳረይኒ እንደ አይነቱ ሰው ሙስተውጂብ ራሱ ላይ ፈርዷል ማለት ነው። ራሱ ላይ ያስፈረደ ነው። ምን አልኺዝይ ውርደትን ማለት ነው። ፊ ዳረይኒ በሁለቱም ዓለም ማለት ነው። በዱንያም ዓለም በአኸራም ዓለም ውርደትን ራሱ ላይ አስፈርዷል። ስለዚህ የተዋረደ ኑሮ ነው የሚኖረው ማለት። ዱንያም ላይ የተጨናነቀ ህይወት ነው የሚኖረው። ደስተኛ ሆኖ አይኖርም ማለት። ደስታ የሚያውቀው እሱ የሚስለውን ስዕል ነው። ያኒ በሱ እይታ ደስታ የሚለው ህይወት አለ፣ የተጨናነቀ ህይወት ነው። ግን ሐቂቃ ዱንያ ላይ ካለ ደስታ ጋር ቢነጻጸር እሱ ያለው ሐቂቃ ጀሀነም ውስጥ ነው። ዱንያ ላይ ጀነት ውስጥ የሚኖሩት እነማን ናቸው? ሙእሚኖች፣ የተረጋጋ ህይወት አላህን Subhanahu Wa Ta'ala ያወቁ እነሱ ናቸው። ሌላው በኸምር፣ በሙዚቃ፣ በሴት፣ በዱንያ ራሱን ሊያስደስት የሚፈልግ ደስታ የሚለው የሚያየው ያንን ቅጽበታዊ ደስታ ነው። ያም ጭንቀት ይፈጥርበታል። ሆኖም ደስታ የሚባለው እሱ ጋር ያ ብቻ ነው። ላኪን ሐቂቃ ደስታ እሱ አይደለም። ዱንያ ላይ ካለው ሐቂቃ ደስታ ጋር ቢነጻጸር እሱ ያለው ሐቂቃ ምን ውስጥ ነው? ጀሃነም ውስጥ ነው ማለት። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ومن أعرض عن ذكري ይላል አላህ Subhanahu Wa Ta'ala። ከኔ ችላ ያለ፣ ስለኔ አያውቅም፣ ስለተፈጠረበት ዓላማ አያውቅም፣ ዝም ብሎ እንስሳዊ ህይወት የሚኖር ማለት ነው። فإن له معيشة ضنكا የተጨናነቀ አስቀያሚ የጨለማ ህይወት አለው ዱንያ ላይ ማለት ነው። ونحشره يوم القيامة أعمى يوم القيامة ደግሞ አይነ ስውር አድርገን እንቀሰቅሰዋለን። ሁለቱም ዱንያ ላይ ሁለቱም ዓለም ላይ የከሰረ ነው፣ ዱንያም አኺራም ላይ ማለት ነው። ላኪን መልእክተኞችን የታዘዘና በእነሱ ፋና የተጓዘ ከሆነ ዱንያ ላይም ስኬታማ ነው፣ አኺራም እድለኛ ነው ማለት ነው። ስለዚህ ባረከላሁ ፊኩም እዚህ ሙቀዲማ ላይ ወሳኝ ወሳኝ የሆኑ ነጥቦችን ያሰፈረልን። ባለፈው እንደተነጋገርነው ዒልም መስማት ብቻ ሳይሆን ተግባርም ነው ከኛ የሚጠበቀው ማለት ነው። ያኒ የአደም ዝርያ ላይ ሆነን የአደም ጀርባ ላይ ሆነን ገና ዘራችን ወጥቶ የገባነውን ቃል አላህ Subhanahu Wa Ta'ala አስታውሶናል። ያን ቃል ልንጠብቅ ይገባል። በድጋሚ ደግሞ ነብያትም መጥተው አስታውሰናል። በተለይ ነብያችን ዓለይሂ ሰላቱ ሰላም አሽረፉል ኸልቅ ለዚህ ኡማ ያደረጉት ተጋድሎ ያደረጉት መስዋዕትነት ይህ ነው የሚባል አይደለም፣ ታሪካቸው ላወቀ ማለት ነው። ያንን ቃል ኪዳን ልንጠብቅና በእሳቸው መንገድ ልንጓዝ ዋናውን የተፈጠርንበትን ዓላማ ላንዘነጋ ይገባል። ثم قال الناظم رحمه الله: فصل في كون التوحيد ينقسم إلى نوعين وبيان النوع الأول وهو التوحيد المعرفة والإثبات. በዚህ ባብ ላይ የምናየው ፈስሉን ክፍል ማለት ነው። ይህ ክፍል ያካተተው ርዕስ ምንድነው? في كون التوحيد ينقسم إلى نوعين፣ ተውሂድ በሁለት እንደሚከፈል፣ ተውሂድ ሁለት አይነት ክፍሎች አሉት። وبيان النوع الأول ከሁለት ክፍሎች የመጀመሪያውን ሊያብራራልን ነው። እዚህ ክፍል ውስጥ ተውሂድ ሁለት አይነት ነው ማለት አንደኛው وهو توحيد المعرفة والإثبات፣ አንደኛው ነው እዚህ ጋር የሚዘረዝሩልን توحيد المعرفة والإثبات የማወቅና የማጽደቅ ተውሂድ ነው። ይሄ ማወቅ ከሰዎች የሚጠበቀው ማወቅ መማርና እንደተባለው ማጽደቅ፣ አላህ ያለውን ማለት፣ ነቢያችን ዓለይሂ ሰላቱ ሰላም ያሉትን ማለት፣ ማወቅና ማጽደቅ ነው። ሁለተኛው ተውሂድ ደግሞ ምንድነው? አልዐመል፣ ተውሂዱል ዐመል ነው። እሱን ወደፊት እናየዋለን። ተውሂዱል ዐመል መተግበር፣ ተውሂዱ አልማዕሪፈት ወልኢስባት ማወቅና ማጽደቅ የተባለው ተውሂድ ተውሂዱ ሩቡብያና ተውሂዱ አልአስማኢ ወሲፋት ናቸው። ሩቡብያና አስማኡ ሲፋት የአላህ ስብሓነሁ ወተዓላ ብቸኛ ፈጣሪነት፣ ብቸኛ አስተናባሪነት፣ ብቸኛ ንጉስነት እንዲሁም ደግሞ የተዋቡ ስሞች የላቁ ባህሪዎች እንዳሉት እነዚህን ማወቅ ምናውቀው የእውቀታችን መስደር ዋቢ የምናደርገው የዚህ ዒልም የዚህ እውቀት ምንጭ ምንድነው? ቁርአንና ሐዲስ ብቻ። ቁርአንና ሐዲስ ብቻ ነው። ስለ አላህ Subhanahu Wa Ta'ala የምናውቅበት መንገድ ቁርአንና ሐዲስ ብቻ ነው። ከዚህ ውጭ መንገድ የለም ማለት። ምክንያቱም አላህ Subhanahu Wa Ta'ala ስለራሱ ከማንም ይበልጥ አዋቂ ነው። ቀጥሎ ደግሞ ስለ አላህ Subhanahu Wa Ta'ala የሚያውቀው ማን ነው? መልእክተኞች ናቸው። ስለዚህ ከመልእክተኞች መንገድ ውጪ አላህን ማወቂያ መንገድ የለም ማለት። ይሄንን ልናሰምርበት ይገባል። ስለሆነ ለአላህ Subhanahu Wa Ta'ala ስም ወይም ባህሪ ወይም ተግባር ስናጸድቅ መመርኮዝ ያለብን ቁርአንና ሐዲስን ብቻ ነው። ከዛ ውጪ ፍልስፍና፣ ዒልሙል ከላም፣ logic ምናምን የሚባል ነገር የለም። አላህ Subhanahu Wa Ta'ala ምን ብሏል? قل إنما حرم عليكم الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። አላህ Subhanahu Wa Ta'ala እነዚህ ነገሮች እናንተ ላይ እርም አድርጓል። ሐራም ፈዋሂሽ ማ ظهر منها وما بطن፣ ኃጢአቶችን በይፋ የሚሰሩ በስውር የሚሰሩ ኃጢአቶች ሁሉ ነው። ወልኢስመ እንዲሁም ሰውን መግደል የመሳሰሉ ወንጀሎችን፣ ወልበግየ ቢገይሪ الحق እንዲሁም ደግሞ ያለ ሐቅ ድንበር ማለፍ፣ ወአን ቱሽሪኩ ቢላሂ ማ ለም ዩነዝል ቢሂ ሱልጣናን አላህ Subhanahu Wa Ta'ala ምንም መረጃ ያላደረገለትን ሽርክ ምንም መረጃ የሌለው ይሄም አደገኛ ወንጀል። ወአን ተቁሉ ዐላ አላሂ ማ ላ ተዕለሙን አላህ ላይ ማታውቁትም ማለት። ኢብኑል ቀይም ምን ይላሉ እዚህ ላይ? የወንጀልን በተርቲብ ነው ያስቀመጠው። አላህ ከትንሹ ወደ ትልቁ እየተሸጋገረ ነው የደረደረው። ስለዚህ መጨረሻ ላይ የተጠቀሰው ወንጀል እዚህ ላይ ከተጠቀሱት ሁሉ ወንጀል የከፋ ነው ይላል። እሱም ምንድነው? አልቀውሉ ዐላ አላሂ ቢላ ዒልም፣ አላህ ላይ ያለ እውቀት መናገር። አላህ ላይ ያለ እውቀት መናገር ማለት ያኒ በስሞቹና ባህሪዎቹ መናገር እዚህ ውስጥ ይገባል። ለአላህ ይሄ ይገባዋል፣ ይሄ አይገባውም፣ በዚህ ስም ይሰየማል፣ በዚህ አይሰየምም፣ ይህ ባህሪ ያለው ይህ ባህሪ የለውም ስንል ያለ ቁርአን ያለ ሐዲስ መረጃ ከሆነ አልቀውሉ ዐላ አላህ ቢላ ዒልም ይባላል። አላህ እገሌን ይምራል እገሌን ጀሀነም ያስገባል ብለን በሰዎች ላይ መፍረድም በግለሰብ ቁርአንና ሐዲስ መረጃ ሳይኖረን ማለት ነው። ይህም ምንድነው? አልቀውሉ ዐላ አላህ ቢላ ዒልም፣ አላህ ላይ ያለ እውቀት መናገር ይባላል። እንዲሁም አላህ Subhanahu Wa Ta'ala ምን ብሏል? ፈላ ተጥሪቡ ሊላሂ አልአምሳል፣ ለአላህ Subhanahu Wa Ta'ala ምሳሌ አታድርጉ። ያኒ እሱ ራሱን ባልገለጸበት ባህሪ አትግለጹ ማለት ነው። ግልጽ ነው አይደለም? አታመሳስሉም ይሆናል። አላህን ከመክሉቃት ጋር አታመሳስሉ። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ ምንም እውቀት የሌለህን ነገር ያለ እውቀት አትከተል፣ ያለ እውቀት አትናገር፣ ያለ እውቀት አትፍረድ ማለት ነው። ስለዚህ አስማ ወሲፋት ላይ ለአላህ Subhanahu Wa Ta'ala የሚገቡ ስሞችና ባህሪዎች ላይ መስደራችን ምንድነው? የእውቀት ምንጫችን መረጃችን ቁርአንና ሐዲስ ብቻ ነው ማለት ነው። አንደኛ። ሁለተኛ ቁርአንና ሐዲስን አላህና መልእክተኛው በፈለጉት መንገድ መረዳት። አላህና መልእክተኛው በፈለጉት መንገድ። ኢማሙ ሻፊዒ ምን ይላሉ? አመንቱ ቢላህ ወቢማ ጃአ ዐኒላህ ዐላ ሙራዲላህ ወአመንቱ ቢረሱሊላህ ወቢማ ጃአ ዐን ረሱሊላህ ዐላ ሙራዲ ረሱሊላህ። ይሄ ወርቃማ የኢማሙ ሻፊዒ ንግግር ነው። በዚህ ርዕስ ላይ መርሆ ነው፣ ቃዒዳ ዓማ። አመንቱ ቢላህ በአላህ አመንኩኝ፣ ወቢማ ጃአ ዐኒላህ ከአላህ በመጣው አመንኩኝ በቁርአኑ ማለት ነው። ዐላ ሙራዲ አላህ አላህ በፈለገው መልኩ እኔ በምፈልገው፣ ስሜቴ በሚፈልገው፣ ኢማሞቼ በሚፈልጉት፣ ተፈላሳፊዎች በሚፈልጉት ሳይሆን አላህ በፈለገው መልኩ። ግልጽ ነው አይደለም? ወአመንቱ ቢረሱሊላህ በአላህ መልእክተኛ ማመንኩኝ፣ ወቢማ ጃአ ዐን ረሱሊላህ ከረሱሉላህ ዐለይሂ ሰላቱ ሰላም በመጣው ሁሉ አመንኩኝ ምንም ሳላስቀር። ዐላ ሙራዲ ረሱሊላህ ረሱሉላህ ዐለይሂ ሰላቱ ሰላም በፈለጉት መልኩ እሳቸው ሲሉ የፈለጉትን እንጂ የእሳቸውን ንግግር ወዲያ ብዬ እኔ ደግሞ ሌላ ትርጉም ሰጥቼ አይደለም ማለት። የአላህን ቃል ትቼ እኔ ሌላ ትርጉም ሰጥቼ አይደለም። አላህ በፈለገው መልእክተኛው በፈለገው። አላህና መልእክተኛ የፈለጉት የትኛው ነው? ቀጥታ ቁርአን ላይ የተጠቀሰው ራሱ። ለምሳሌ አላህ Subhanahu Wa Ta'ala አርረህማኑ ዐለል ዐርሺ ኢስተዋ፣ አርረህማን አላህ ከዐርሽ በላይ ሆነ። ቀጥታ ቃሉ ነው የአላህ። የፈለገው ምንድነው? ይኸው ቃሉን ጠቀሰው። የፈለገውን መግለጽ ይችላል ከማንም የበለጠ። አላህ የፈለገውን እኛ አይደለም የምናውቅለት፣ እኛ አይደለም የምንገልጽለት። ግልጽ ነው አይደለም? አላህ አዋቂ ነው፣ እንዲሁም ደግሞ እውነተኛ ነው፣ እንዲሁም ደግሞ የፈለገውን ነገር መግለጽ የሚችል ነው። እነዚህ ቃዒዳ ናቸው። አላህ አዋቂ መሆኑን እውነተኛ መሆኑን የፈለገውን ነገር መግለጽ የሚችል መሆኑን ካመነ አንድ ሰው ከአላህ የመጣውን በቀጥታ ያምናል ማለት ነው። ቢላ ተእዊል ወላ ተሕሪፍ ማለት ነው። ስለዚህ ይሄን ምሳሌ እንውሰድና አርረህማኑ ዐለል ዐርሽ እስተዋ የሚለው ከዓሊም የመነጨ ነው አይደለም? ነው። አላህ Subhanahu Wa Ta'ala እንደሱ ዓሊም የለም። ስለዚህ ስለ ራሱ የሚያውቀው ነው የተናገረው። እንዲሁም ደግሞ አስደቁ ሐዲስ ነው። ወመን አስደቁ ሚነላሂ ሐዲሰን ብሏል አላህ። ወመን አስደቁ ሚነላሂ ቂለን ብሏል። ስለዚህ የአላህ Subhanahu Wa Ta'ala ንግግር በእውነት የተሞላ ወተመት ከሊመቱ ረቢከ ሲድቀን ወዐድለን፣ የሱ ንግግር በእውነትና በፍትህ የተሞላ ስለሆነ አርረህማኑ ዐለል ዐርሽ እስተዋ ሲል አርረህማን ከዐርሽ በላይ መሆኑን ሲናገር ከእውነተኛ ጌታ የመነጨ ነው፣ እውነት ነው ማለት ነው። እንዲሁም ደግሞ የፈለገውን የሚገልጽ ነው። አላህ Subhanahu Wa Ta'ala የፈለገውን እሱ ሳያውቅ ጀህሚያ፣ አሽዓሪያ፣ አህባሽ፣ ኩላብያ የመሳሰሉ ጣኢፎች ሊያውቁለት አይችሉም። ከአህባሽ የበለጠ አላህ የፈለገውን የሚገልጽ ነው። ከጀህሚያ የበለጠ አላህ የፈለገውን የሚገልጽ፣ ከሁሉም መክሉቃት ከአዋቂ እንኳን ከተባለ በአጠቃላይ የበለጠ የፈለገውን የሚገልጽ ነው። ስለዚህ አርሽን ተቆጣጠረ ማለት ፈልጎ አርሽ ላይ ሆነ ሊል አይችልም። አርራህማኑ ዐለል ዐርሽ እስተዋ ማለት አላህ በፈለገው መልኩ ነው የምንፈስረው፣ የፈለገውን ገልጾልናል። በዚህ መልኩ ይህንን ቃዒዳ ሁሉም የአስማው ሲፋት ላይ ተግባራዊ ልናደርገው ይገባል። ሁሌ ጭንቅላታችን ላይ ልናወሳው ይገባል። ትልቁ ኢማም የተናገሩትን ንግግር آمنت بالله وبما جاء عن الله على مراد الله وآمنت برسول الله على ما جاء وآمنت برسول الله وبما جاء عن رسول الله على مراد رسول الله። يا سليمان حفظته እስቲ በል። على مراد الله. نعم رسول الله على مراد رسول الله። ሁላችሁም ትጠየቃላችሁ። በሚቀጥለው ደርስ እንድትሐፍዙ አንዴ ደግሞ አለው። آمنت ማን የተናገረው? ኢማሙ ሻፊዒ። آمنت بالله وبما جاء عن الله على مراد الله وآمنت برسول الله وبما جاء عن رسول الله على مراد رسول الله። ከነ ትርጉሙ ደግሞ አለው። آمنت بالله በአላህ አመንኩኝ፣ وبما جاء عن الله ከአላህ በመጣ ሁሉ አመንኩኝ፣ على مراد الله አላህ በፈለገው መልኩ፣ وآمنت برسول الله በአላህ መልእክተኛ አመንኩኝ፣ وبما جاء عن رسول الله ከአላህ መልእክተኛ በመጣ ሁሉ አመንኩኝ፣ على مراد رسول الله መልእክተኛው በፈለጉት መልኩ። ይህን ቃዒዳ ኢማሙ ሻፊዒን የተናገሩት፣ ሌሎችም ቀዋዒድ አላቸው አስማው ሲፋት ላይ ኢማሙ ሻፊዒ፣ ሌሎችም አኢማዎች ኢማሙ ሻፊዒ፣ አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ ኢብኑ ሐንበል እነዚህ ሁሉ አቂዳ ላይ አንድ ናቸው። ሁሉ የሚከተሉት ምንድነው? ቁርአንና ሐዲስን ብቻ። ሁሉም ሰለፊይ መዝሀብ ናቸው። አቂዳ ላይ ሁሉም ሰለፊ ናቸው። ሰለፊ ናቸው። የሰሓቦችን የሰለፎችን መንገድ የሚከተሉ ናቸው። ነገር ግን በሚያሳዝን መልኩ ተከታዮቻቸው የኢማሙ ሻፊዒም ተከታይ በለው፣ የኢማም አሕመድም ተከታይ በለው፣ የማሊክም ማሊክያዎችም በለው፣ ሐነፊያዎችም በለው አብዛኞቻቸው ፍልስፍና ውስጥ ገብተዋል። በተለይ ሻፊዕያዎች እንዲሁም አሕናፎች አብዛኞቹ ተከታዮቻቸው ሙዕተዚላዎች ናቸው። ሻፊዕያዎች ደግሞ አብዛኞቻቸው አሽዓሪያዎች ናቸው። ይህን ተጽዕኖ ያሳደሩባቸው አንድና ሁለት ሰው ነው። ሻፊዕያ ላይ ለምሳሌ ተጽዕኖ ያሳደረው አቡል ሐሰን አልአሽዓሪ የሚባል ሰው። አቡል ሐሰን አልአሽዓሪ እሱ ከመጣ በኋላ ነው አሽዓሪያ የተፈጠረው። በስሙ ነው አቡል ሐሰን አልአሽዓሪ፣ በስሙ ነው አሽዓሪያ የተባለው። አስማው ሲፋት ላይ ያኒ የተወሰኑ ሲፋቶችን ከአቅል ጋር የሚሄዱትን ቁርአን ባለው መልኩ እናጸድቃለን አሉ። የተወሰኑት ደግሞ ከአቅል ጋር አይሄዱምና ምን እናደርገዋለን? ተእዊል ማዕናውን እናዛባዋለን፣ ማዕናውን እንቀይረዋለን አሉ። ተጽዕኖ የፈጠረባቸው ይህ ሰው ግን አቡል ሐሰን አልአሽዓሪ መዝሀቡም አሽዓሪያ ተብሎ ከጊዜ በኋላ ተውበት አድርጎ ሰለፊ ሆኗል። ሱብሃንአላህ አልዓዚም። ከመሞቱ በፊት ተውባውን ግልጥ አድርጎ ሚንበር ላይ ወጥቶ ከላይ የለበሰውን አውልቆ እንዲወረወረና ካሁን በኋላ ስመለከት የነበረውን አመለካከት እንደዚህ ልብስ አውልቄ ጥየዋለሁ፣ ወደ ሰለፎች መዝሀብ፣ ወደ ሰሓቦች፣ ወደ ቁርአንና ወደ ሐዲስ ተመልሻለሁ ብሎ ይፋ ተናግሯል። ግን የሚገርም ነው የአላህ Subhanahu Wa Ta'ala ተቅሊበል ቁሉብ። ኢማማቸው ከመንገድ ያሳታቸው ተውባ አድርጎ ተከታዮቻቸው ግን በዛው መንገድ ላይ ጸኑ ማለት። እስካሁን ድረስ አሽዓሪያ የሚባል አለ ፊል ዓለም الاسላሚ፣ እንዲያውም በብዛት ነው። እንደውም ጭራሽ የድፍረታቸው ብዛት እነሱ ስለበዙ አህለ ሱና ማለት አሽዓሪ ነው ይላል። አብዛኛው እሱ ስለሆነ አህለ ሱና የሚባለው ማን ነው አሉ? አሽዓሪያዎች ናቸው። ሁሉም አሽዓሪያን እንደ ጥሩ ያወድሰዋል። ሐታ አህባሾች በአሁን ሰዓት ፊትና የሆኑብን ሀገራችን ላይ አሽዓሪያዎች ነን ይላል። አቂዳ ላይ አሽዓሪያዎች ነን ይላል። ፊቅህ ላይ ደግሞ ሻፊዕያዎች ነን ይላል። ሱብሃንአላህ አልዓዚም። መፍሩድ መሆን ያለበት ከሆኑ ፊቅህም አቂዳም ላይ ሻፊዒ ነው መሆን ያለባቸው። በተለይ ደግሞ አቂዳ ላይ ሻፊዒ ነው መሆን ያለባቸው አይደለም? ከሆኑ አይቀር ከአቂዳና ከፊቅህ ወሳኙና አሳሳቢ ጉዳይ የትኛው ነው? አቂዳ ነው። ስለዚህ በአቂዳ ጉዳይ ሻፊዒ ቢሆኑ ነበር ቢሆን ኖሮ፣ ላኪን በአቂዳም ይሁን በፊቅህ ከነቢዩ ዓለይሂ ሰላቱ ሰላም ሱና ውጪ መከተል አይፈቀድም በየትኛውም መዝሀብ ማለት። አላ ኩል ሐል ሁለት ነገሮችን አስቀምጬላችኋለሁ። አንደኛው በዚህ ባብ ላይ አስማው ሲፋት ላይ ምንጫችን የመረጃ ምንጫችን ቁርአንና ሐዲስ ብቻ። ሁለተኛው ደግሞ ከዚህ የበለጠ አህም ነው። ምንድነው? ቁርአንና ሐዲስን ስንረዳ አላህና መልእክተኛው በፈለጉት መንገድ።